ወደ ጦርነት በማስገባት ህፃኖችን በጦርነት ካስጨፈጨፈ በኋላ የእነሱ አስከሬን በመልቀም በሲኖትራኮች ጭኖ ወደ ተጎጎ የሚባል የጅምላ መቃብር አስከሬኑን እንደቀበረው ነው አሁን መረጃ የሚያሳየው። ይሄን ለምንድን ነው ያደረገው? ልክ በኢትዮጵያ መንግስት ማዕቀብ ለማስጣል፣ ለምሳሌ በገበያ ላይ መንግስት እንዲህ አይነት ጭፍጨፋ ፈጽሟል ብሎ ለዓለም ማህበረሰብ ይሄን ለማሳየት፣ ለማደናገር አስከሬኖች ሁሉ እየጫነ ወደ አክሱም በንጹሐን ላይ እንዲህ አይነት ድርጊት ተፈጽሞ ነበር በሚል የጅምላ መቃብሮችን እያዘጋጀ ነው ያለ። ይሄ በቅርብ ይሄም እናየዋለን። የ TPLF ይሄን አያይዘህ ስታየው ከአሸባሪ በላይ ነው። ምክንያቱ ህዝቡን እኔ በጣም ምን አይነት ቁማርተኛ እንደሆነ እጅግ አሸባሪ የሚባል በዚህ ቅድም እያለው ነው፣ ቦኮ ሀራም እነ አልሲሲ እነ አልሸባብ የሚባሉ አሸባሪዎች ነበሩ። TPLF ግን እነሱን የሚያስንቅ ድንቅ የዘመናችን ድንቅ አሸባሪ ነው እና ጨካኝ ነው፣ አረመኔ፣ እንደገና ደግሞ ህፃኖችን ሁሉ ለራሱ የፖለቲካ ትርፍ ቁማር የሚጫወት ድርጅት ነው።